እኔም አንቺን በሮዳስ ነው ያወቅኩሽ እና እቺ ልጅ ከጎዳና አንስተሽ ቤትሽ ስለከፈትሽላት በጣም አድርጌ አመሰግንሻለሁ። ግን ያው በአንቺ ነው አደራው። አሁን እኔ እዚህ ጋር እርዳታ ጠይቅላታለሁ። በአጎቷ account ይገባና አጎቷ አንቺ በምታገናኙ ሰው ነው እሷ ለሆስፒታሉ ክፍያ እንዲደርሳት የሚያደርገው እና እባክሽ አደራ ልሻለሁ።
አቡዬ አደራሽን የምቀበለው ምን አለ መሰለሽ፣ እኔ አደራሽን ዛሬ አይደለሁም live ላይ የተቀበልኩሽ፣ ገና ከሀቡ ናት እየመጣች ሲሉኝ እኔ የተቀበልኳት ልጅቷ። በአንቺ ተማመናለሁ፣ እርግጠኛም ነኝ። ለምታደርጊያቸው ስራዎችሽን አይቼ ነው እርግጠኛ እንደሆነ ያደረገኝ። ገብቶሻል? ምን አለ እኔ በጉልበቴ ምንም አይነት ነገር አልሸሽ። በማደርገው ነገር በምችለው ሁሉ እራራጣለሁ። ምንም ችግር የለም። በዚህ ሀሳብ አይግባሽ። እኔ ግን ይሄንን ያህል ገንዘብ እኔ እንደዚህ support አደርጋታለሁ የምለው ነገር ግን በጣም ይቅርታ እዚህ ጋር ስለማልሳተፍበት ግልጽ እንዲሆንልሽ ስለምፈልግ ነው። ለምን 3000 ሰው እዚህ አለ። ለእነሱም ማመስገን እፈልጋለሁ ስለተከታተሉ።
ሩታ አንዴ ልንገርሽ፣ እኔ ተናግሬ
አቅሙ ሰው አይዞሽ ራሱ በጣም ትልቅ ነገር ነው ብያለሁ ቅድም ጀምሬ።
ሩት ሩት
አይዞሽ ትልቅ ዋጋ አለው።
አዳምጪኝ። ከአንቺ እኛ አምስት አንፈልግም የኔ ማር። እኔ አደራ ምልሽ አደራ በቃ ገንዘቡ ይድረሳት። የእውነት ሆስፒታል ገብታ ትውለድ እና አደራ።
እሱ ችግር በየጊዜው ለማደርገው ነገሮች ሁሉ በዋትሳፕ መልእክት አስቀምጥልሻለሁ።
አደራሽን በቃ እኔ የምትረዳው ገንዘብ የእውነት ይከፈልላት ሆስፒታል። እውነት እቺ ልጅ ወልዳ ትዳን፣ ሆስፒታል ትግባ ትዳን። እኔ እዚህ ጋር የምለምንላት ነፍሷን ለማትረፍ ሆስፒታል ገብታ እንድትወልድ ነው እንጂ እቤት ውስጥ አዋላጅ መጥቶ እንዲያዋልዳት አይደለም። ለገንዘብ ቁጠባ ብል ተብሎ እንደዛ እንዳይደረግ።
እኔ እኮ እሱን ቅድም አውርቼሻለሁ አቡዬ። እኔ ራሱ ፈራለሁ፣ ለራሴ እኮ ተጠያቂ እሆናለሁ። ቤቴ እንደዚህ አይነት ነገሮች ቢያጋጥም እንኳን ልጅቷ ህይወታ ብታጣ እኔ ታሳሪ ነኝ።
አዎ እኮ ለመሰሽ
ልጆቼ ያለ እናት ይቀራሉ። እሷን ብቻም አይደለም የሚያሳስበኝ፣ ገባሽ?
ልጆች አሉሽ፣ አንቺም ልጆችሽም ያሳስብሻል። ስለዚህ ህገወጥ ነገር ህይወትን አደጋ ላይ፣ ህገወጥነቱን ተውትና ህይወትን አደጋ ላይ የሚጥል ነገር እንዳታደርጉ ለገንዘብ ቁጠባ ብላችሁ እሺ። ለምን ብዙ ሰዎች ሚዲያ ላይ በቤት ውስጥ ነው የሚወልዱት በገንዘብ ችግር ምክንያት እና እሷ ደግሞ እዚህ ጋር ለምትወልድበት እኛ የአቅማችንን የምናደርገው የእውነት ሆስፒታል ገብታ እንድትወልድ ነው። ህይወቷን risk ላይ እንዳትጥሉ ገንዘብ ለመቆጠብ ብላችሁ ምናምን ህይወቷ አደጋ ላይ እንዳይወድቅና በኋላ ጸጸት ላይ እንዳንወድቅ ያንን ነው ለማለት ያንን ነው አደራ የሚሉት። እሺ አደራ።
እሺ አቡ አደራሽን እቀበላለሁ። ምንም ችግር የለውም። እሺ እናቴ እናመሰግናለን። Thank you በጣም።
እኛም በጣም እናመሰግናለን። በእውነት ቃል የለኝም። ፈጣሪ በሚያውቀው ፈጣሪ ልጆችሽን ያሳድግልሽ። አንቺን ከነ ልጆችሽ ፈጣሪ የተሻለ ሀገር ልጆችሽ ክትባት የሚያገኙበት ልጆችሽ የሚማሩበት ቦታ ይውሰድሽ ፈጣሪ የተሻለ ህይወት ላይ ያለ ሆነሽም እንደማይሽ እርግጠኛ ነኝ።
አሜን።
የኔ መልካም አመሰግናለሁ። ቤትሽን ስለ ቤትን ከመክፈት በላይ ምንም የለም።
እሺ።
አመሰግናለሁ። መቅደስ፣ ህዝቡ በእናቷ ይሁን እያለ ነው። የአጎትሽን account አንቀበልም፣ የእናትሽን account አምጪ።
እናቴ በዚህ አጋጣሚ ያለችው ገጠር ቦታ ነው። ገጠር ቦታ ስለሆነ ያለችው ምንም ማለት ማግኘት አልችልም። ያው እናቴ ያለችበት ቦታ ገጠር ነው።
አጎትሽ ግን እርግጠኛ ነሽ አጎትሽ ገንዘቡን ያደርስልሻል? እኛ ምን
አገናኝቻት ነበር ትናንትና ከነበርኩበት ስቃይ ወጥቼ አጎቴ ወደ እሷ ቤት መጥቻለሁ ብዬ እሷን አገናኝቻት በጣም ማለት እያለቀ እሷ ትንገርሽ በቃ እያለቀሰ ነው ያወራው።
ሩትዬ አጎቷ አመን
እኔ ራሱ እንደዛ ነበር ያልኳት። ምክንያቱም እኔ እንዳልሽው ብዙ ክህደቶች ያጋጥማሉ ስለማውቀው ማለት ነው። አጎት አይደለም እናት ራሱ ላትክድሻለች ጥሩ ካልሆነች፣ ተረዳሽኝ? ግን እኔ ብያታለሁኝ አጎትሽ እኔ ማለት አላመንኩትም እንዴት ምናምን ምናምን ስላት አገናኘች። እሱ ሰውየው እኔ ያው ሲያወራኝ በጣም እያለቀሰና በጣም ተጎድቶ እንደሆነ በእሷ ምክንያት እንደተሰበረ በጣም ሁላ አውርቶኛል እያለቀሰ ማለት ነው።
አዎ፣ ግን የደረሰባትን ነገር ሸዋል የደረሰባትን ስቃይና መከራ ቢያንስ
ነግሬው በአንቺ መንገድ መታ እኔን እንደተቀበልኳት ሁላ አውርቼዋለሁኝ፣ በደንብ አስረድቼዋለሁ። ምክንያቱም ይሄንን ብር የሚዋጣላትን ብር አንተ በላኸው ማለት እች ልጅ አንተ ነህ በቃ የህይወቷ ተጠያቂ ሁላ ብዬ ነግሬዋለሁ።
ግን አጎቷ እዚህ ሊመጣ ይችላል። At least ቪዲዮ አብርቶ በመልክ እንየው። ነገ እንኳን እቺ ልጅ ባይደርሳት ብትሞት እንኳን ሆስፒታል ሳትደርስ ብትሞት እኛ ቢያንስ አጎቷን መጠየቅ
አይጠቀምም እያለች ነው። በጣም sorry።
ቲክቶክ አይጠቀምም። ስልኩን ግን ሰጥሻለሁ ብዬሽ ነበር፣ ልላክልሽ ብዬሽ ነበር፣ ራሱ አውሪው ብዬሽ ነበር። ላንቺ አቡዬ
እሷ ለህዝቡ
አሁን እዚህ ጋር ቀጥታ ደውዬ speaker አድርጌ አወራዋለሁ። ምክንያቱም አይታወቅም። የአጎትሽን መታወቂያና ስልክ ቁጥር እንድትልኪልኝ እፈልጋለሁ። እኔ ባንክ account ኡን ከላክሽልኝ መታወቂያውን የማስወጣት እችላለሁ፣ ግን ካለሽ አሁን ላኪልኝ ዋትሳፕ ላይ።
እሺ። እንደዚህ ወጥቼ ነው
ካለበት
አታውቂበትም። እዚሁ እንዳለሽ ዋትሳፕ ላይ መሄድ አታውቂበትም። እንደዚህ ታደርጊና ዋትሳፕ ላይ ትሄጂና ውይ በጣም ታሳዝናለች። My God፣ የሁላችሁ ለዚህ ነው ሊቢያ አትሄዱ የምትባሉት። የወንዱ ሳያንስ ሴቶች ሊቢያ እየሄዳችሁ ይህ ሁሉ መከራ። አሁን በመቅደስ የደረሰውን አይቶ ደግሞ እግሩን የሚያነሳ አለ ወደ ሊቢያ፣ ጭራሽ ሴት ሆኖ አለ። በጣም ነው የምታሳዝነው። ተስፋ ቆርጣ ራሷን ልታጠፋ ነበር እቺ ልጅ። እኔ ሴቶች እንደሚደበደቡ አላውቅም ነበር። ወንዶችን ብቻ የሚመቷቸው ነበር የሚመስለኝ ደላሎቹ። ሴቶቹንም በጎማ በውሃ ጎማ ይገርፏቸዋል። አስቡት። በቅልቦች ኧረ አይሆንም፣ እንደዛ ይሆን። በቅልቦች ልጠይቃቸው፣ ቀልቦች ልጠይቅ። እሺ ቆይ ግን ቀድማችሁ ብትነግሩኝ ቀድሜ ጠይቄ ምናምን ነዋ። እሺ ቆይ እስኪ ልጠይቀው ተስፍሽ። ጥሩ ሀሳብ ነው። አያችሁ፣ ህዝብን ማማከር እኮ እንደዚህ ይጠቅማል። ለምን እኔ ልቤ ደስ አላለውም አልኩት። ነገ ሌላ ይቺ ልጅ ሌላ ነው መዘዝ እንዳይመጣባት እኮ ነው። ሰላም እናት እንዴት ነሽ? ሰላም ነው። ማን እናትዬ፣ ዋናው ትኬት number እንጂ ስሙ ችግር የለውም። ትኬቱ ሲወጣ በትኬት number እንጂ በስም አይደለም። ትኬት number ሽን በደንብ ይው፣ በቃ እሱን ያዢ በደንብ፣ ስሙን እርሽው። ዋናው ትኬት number ኡ ነው፣ የትኬት ቁጥሩ ነው ዋናው። እሺ እናት። ስለ ቅርብ የሆነ አይ guys ባጎቷ ይሁን ቆየሽ እኮ መቅደስ። በቃ guys comment ኡን አቁሙት እንጂ ምንድን ነው ሂሩት ያብስራ። በቃ አንቺ ደግሞ comment መደጋገም ትወጃለሽ። አይተናል comment ሽን። خلاص stop it። አዎ በሌላ ቲክቶክም ቢሆን መልኩ ይታይ የምትሆን ሀሳብ ወስጄዋለሁ። ምክንያቱም መልኩ ከታየ አንድ ሰው ነገ ቢክድ ፎቶ ይወጣል የሚል ፍራቻ ስለሚኖር አይደል? የት ነው የሄድሽው መቅደስ?
ሀቡዬ።
ቆየሽ እኮ። ያው 3000 ሰው ነበር፣ አሁን 2600 ሰው ቀረ። ሰው ሳይረዳሽ እየወጣ ነው። ሄደሽ አደርሽ። የት ነው የሄድሽው?
ሀቡዬ፣ እኔ አንድ ሀሳብ አለኝ ልንገርሽ። ይቅርታ ግን ምን አለ መሰለሽ፣ አሁን ዋንደኝ mail ከታች እየተጻፈልሽ ነው፣ ራሱ እየጻፈችልሽ ነው። ለምን ከሮዳስን account አንሰበስበውም? እሷ የኢትዮጵያ ወኪል ናት። የኤምባሲዎቹ ወኪል ሁና ነው የምትሰራ እዚህ።
ሊቢያ ውስጥ ቆንስላ አለ እንዴ?
በውክልና። አቤት?
ሊቢያ ቆንስላ አለ እንዴ?
ኤምባሲ አይደለም፣ ከግብጾቹ ኤምባሲ እዚህ ወረቀት ምናምን የሚመጣ እሷ ጋር ነው። እሷ ናት እዚህ ለሆነ ነገሮች ኢትዮጵያ ላይ የሆነ ፓስፖርት የሚሆን ምን ይሁን ምን ይሁን ማሳደስ ምናምን በእሷ መንገድ ነው የሚታደሰው። እሷ ተወክላ እዚህ ተቀምጣለች።
ህዝቡ ነው አለ። Comment ኡን አየሽ? የህዝብ እኔ ደግሞ ህዝብ ስለሆነ የሚያዋጣው የህዝብ ድምፅ ነው የምሰማው።
ትክክል እኮ። እኔም ይሄን ህዝቡ እዚህ ያለ እየተከታተለ ያለውን ሀሳቡ ልንገርሽ ፈልጌ ነው። ሰውየው ምን አለ መሰለሽ፣ ከዚህ በፊትም በአባቱ ነው ምናምን ተሰብስቦ እንደዚህ የተበላ ገንዘብ አለ። በጣም ብዙ ነገሮች እንደዚህ ያጋጥማሉ። አጎትየው እንኳ ታማኝ ነኝ ይበል ባፉ እንጂ እኛ ለሮዳስ እንኳን በህግ ለመጠየቅ እኔም አለሁበት። ዋንደኝ የምትል ከታች እየጻፈችልሽ ነው። እሷንም እያት ከቻልሽ አስገቢያት። እሷንም ሀሳብ ትናገራለች ማለት ነው። እዚህ ነው የምትኖረው። እንዲሁ ከሀሳብ ነው። እኔ እንደ እኔ ሀሳብ እንዲሁ የምቀበሉት ከሆነ የሮዳስን በህግ ለመጠየቅ ራሱ በጣም ቀላል ስለሆነ ነው።
ሊቢያ ምን ህግ አለና በህግ ትጠይቃላችሁ? ሊቢያ
ለምን ሮዳስን እዚህ በህግ ሊቢያ ላይ አይደለም፣ ማንኛውም እዚህ ሊቢያ ላይ ማንም በህግ የሚጠየቅ ሰው የለም።
ግን ችግር የለውም። አጎቴ ከዚህ ማለት አቡዬ በዚህ አጋጣሚ ማለት አጎቴ ለእኔ ብሎ ያልሆነው ነገር የለም። ለእኔ ብሎ እንትን ያላለው ነገር የለም። ችግር የለውም። በእሱ ቢሰበሰብ 100% እኔ እርግጠኛ ነኝ። ማለት ያለውን ነገር ሁሉ
ችግር የለም። በአጎትሽ ይሁንና እኔ የማናግረዋለሁ። ቁጥሩ ልከሽልኛል አይደል?
እኮ ቁጥሩን ልክልሽ እና የእሱን ቁጥር እሱ ጋር አውሪው ከፈለግሽ ችግር የለውም። እንደዚህ ነግሬው እሱንም ችግር የለውም። በቃ እኔ አወራታለሁ። እንደውም እግዚአብሔር ይስጣት ሁሉ ብሎ በጣም ብዙ ነገር በቃ ተሰቃይቷል። እኔ ያላደረገው
ሰው ሳይቀንስ ወደ እርዳታው እንድንገባ ያጎትሽን ስልክ ላኪልኝ ቶሎ በሊ።
እና እስክሪብቶ ስጪኝ እኮ አይደለም።
መቅድዬ ቀልጠፍ በይ እንጂ ልደውልለት አጎትሽን አደራህን ልበለው ህዝብ ፊት speaker አድርጌ በቃ ወደ እርዳታው እንግባ ቶሎ።
እሺ እናቴ።
በቃ እሷ 100% እተማመንበታለሁ ብላለች። አጎቱ አለ። መቼም የወንድሙ ልጅ ናት የእህቱ ልጅን ሊቢያ ላይ ትሙት ብሎ አይተዋትም መቼም። ወንድም ካልድ ጠይቀው እንዲህ ወንድም ካልድ ጠይቀው እንጃ ካልተቻለ ብዬ ፈራ። ስልኩን እሺ፣ መቅደስ ላክሽ ቁጥሩን?
አሁን ልኬልሻለሁ። ጥላሁን ገሰሰ ይባላል። ደውይና አዋሪው፣ ችግር የለውም።
ጥላሁን ገሰሰ።
ይሁኔ። እዛ ላይ ሙቀት ይሻላል። ሙቀት አለቀ።
ስልክ ሄዳለ። ይቅርታ። Yes, mommy, what do you say?
Will you invite me to dinner today?
I don't have money. Not every day. When is the last time that I invite you for dinner?
I don't remember.
You don't remember?
No.
Are you sure? Come, Let me fix your hair.
Yes. I think it was like one month ago.
One month ago?
Yeah.
No, last week I invited you for dinner. Go ask your dad now. 09ን ሁለት ያድርገሽ ነው አይደል? በስህተት።
ኧረ እንደዛ ነው። እንትኑ ምን 0909 ነው የሚለው።
ጽፌያለሁ።
Okay፣ ገባኝ።
የእናንተ ሀገር መነሻ ቁጥር አድርጊበት።
እሺ።
28975 በቃ ስለሱ።
እሺ። Call don't call ሆነ ቁጥር ተሳስቻለሁ። ቆይ።
ልንገርሽ እንደ አዲስ በዚሁ 0909።
No, no ማሬ፣ ሰውየውን የእርዳታ ብር ተሰብስቦለታል ብለው ደውለው ቀጥረው hang እንዲያደርጉት ነው ሰውየው የምትፈልጊው? ቁጥሩን እዚህ አደባባይ ላይ የምትናገሪው እንዴ? ጉድ ፈላ።
እሱን የነገርኩት እንደዚህ መሆኔንም የነገርኩት ከአቦ ቤት አንቺ ቤት እንደምገባም ነግሬዋለሁ። እንደዚህ እንደዚህ ብላ የሆነች ልጅ እንደዚህ ልታሰባስብልኝ ነው እና አውራት ብዬው ስልኬን ስጫትና እነግራታለሁ።
ደወለ ደወለ ደወለ። ቆይ፣ አሎ፣ ሰላም ጤና ይስጥልኝ። ሰላም ጤና ይስጥልኝ። ጥላሁን ገሰሰ ነክ? ዘጋው። Okay፣ ቆጥሮበት ይሆናሉ። ከዛ ከኢትዮጵያ ስለደወለ እኔ ልደውልለት፣ ችግር የለው።
ጭንቅ ነው የሚለው እሱ ራሱ። ማርያም ፈጣሪ ይስጣት። ትክክል ነው።
ሰላም ጤና ይስጥልኝ። ደህና ነኝ። ጥላሁን ነህ?
አዎ፣ ጥላሁን ነኝ።
የመቅደስ አጎት ነክ?
አዎ፣ የመቅደስ አጎት ነኝ።
እሺ፣ እኔ ሀቢባ ነኝ።
እሺ፣ ሰላም ነው?
ደህና ነኝ። መቅደስ ስለኔ መቅደስ ምን ነግራሃለች?
አይ፣ ትደውላለች፣ አውራት አለች። እኔ ደግሞ ስልኬን ለስራ ሰው የሆነ ስልክ ረብሼ ነበር። እሷ ናት የመለሰች። ይቅርታ።
Okay፣ ድምፅህ አይሰማኝም በጥራት። አቤት።
ስልኩን ለእሷ ሰውብሽ አውቄ ነው ሆን ብዬ ስልክ አላወኩም። ይቅርታ።
ችግር የለም። እሺ፣ ልትመጣ ትችላለህ። ቲክቶክ live ላይ ነኝ።
አይ፣ እኔ ቲክቶክ አልጠቀምም።
ቲክቶክ አትጠቀምም። Okay። ምክንያቱም እኔ ለመቅደስ እርዳታ ላደርግላት ግዴታ አንተ ቲክቶክ ላይ መተክ ቪዲዮ አብርተክ ቀርጬ ማስቀመጥ አለብኝ። ምክንያቱም የህዝብ ብር ስለሆነ እኔ የምሰበስብላት እዚህ ጋር።
ወየወት ይቅርታ፣ ግራ ልንገርሽ፣ እኔ የፌዴራል ፖሊስ ነኝ። ነግራሽ ከሆነ ነው። እኔ ወታደር ነኝ። የፌዴራል ፖሊስ ነኝ። ያለሁት ደግሞ ጫካ ቦታ ነው። ለዛ ነው ላይ የማይመችም እንደዚህ ኔትወርክ ራሱ ግድ የሚጨናነቀው።
Okay፣ በቃ በሌላ ሰው ቲክቶክ ጠይቀህ ልትገባ አትችልም? በሌላ ሰው ቲክቶክ?
ኧረ እኔ አልችልም፣ ይቅርታ አድርግልኝ እንጂ ቢያንስ እንኳን እንደዚህ ብሎ ራሳቸው እነሱ ለምን አንተ እዛ ሆነ እኔን የሆነ ወንጀል ለማስገባት ነው ምናምን ይሉኛል።
በቃ እሺ፣ እናመሰግናለን። እሺ።
እና ግድ live መግባት አለባት እንዴ?
አዎ፣ ምክንያቱም እኔ የህዝብ ብር በእኔ ኃላፊነት ነው ሰብስቤ እሷ ሊቢያ ላይ የደረሰባትን ነገር ታውቃለህ? ምን ሆናለች አሁን መቅደስ ምን ሆናለች?
1.2 ነጥብ ያን አንሶ ደግሞ በረሃብ
አዎ፣ ከዛ
ብዙ ነገር ተሰቃይታለች።
ከዛ ውጭ የደረሰባትን ነገር አታውቅም? አሁን ብር ለምን እንደሚያስፈልጋት?
አይ፣ እኔ ነው ብዬ አልነግርሽም። ምክንያቱም ነገራታለች። አንደኛ እንደዛ ነው። ሁለተኛ ደግሞ ቤተሰብ የላትም እሷ፣ በቃ እንደ እናት ነው የሚቆጠረው። ምክንያቱም አንድ እናት ያለቻት እሷ ራሱ ከሰው ቤት ተጠግታ መኖር ነው። እኔ አጎቷ እኔ ያለው አቅሜን እኔ እየረዳኋት ነበረ እንደዚህ ለምግብ ያለው። እኔ ደግሞ እዚያው 7,000 8,000 ብትሆንም ከወር ደመወዝ እንኳን ያለውን ልቅጠይ እልክላታለሁ። ምክንያቱም እኔ እና እሷ ራሱ የምንገናኘው እንደዚህ data ብር ካልሆነ እኔ ቦታ ያለሁበት ቦታ ራሱ አስኬ ነው። ምክንያቱም ለጠላት አስኬ ስለሆነ እሷ ደግሞ አለ ብላ የምትወስነው ወንድሜ ብቻ ነው። ወይ የእናት አባት ወንድም ወይም የእህት ወንድም ማለት አጎት ነው። አጎት ማለት ደግሞ ወንድም ማለት ነው ይችላል። እሷ ራሱ አለ ብላ የምትወስነው እኔ ጋር ነው። ምክንያቱም እኔ የምጠጋት እናቷ ምንም ኔትወርክ የለውም፣ ያለችው ገጠር ናት። ከሰው ቤት ተጠግታ የምኖረው በዛ ነው እንጂ
አንተ አሁን አንተ
ስለ እሷ ምንም ማውራት አልፈልግም። በጣም ስልሽ ጭንቅላት የሰጥ አንዳንዴ ደግሞ አለመኖር የሚባል ነገር አለ። የቤተሰብ አለመኖር፣
አዎ በቃ እኔ እስኪ ሌላ መፍትሄ ልፈልግላት። በአንተ የሚሆን አይደለም። አንደኛ መጥተክ ቲክቶክ live ላይ ፊትክን ቀርጬ ካላስቀመጥኩ ነገ እቺ ልጅ ብሩ ባይደርሳትና የሆነ ነገር ብትሆን በጣም ከባድ ስለሆነ እስኪ ሌላ የሚታመን ሰው ልፈልግና ወይ በዛ ሰው
ታማኝነቱ የኔት ይቅርታ ግን ታማኝነቱ እኔ ለእሷ እሷ ነግራሽ ነው መሰለኝ ያለኝ።
ነግራኛለች። እተማመንበታለሁ ሙሉ በሙሉ አጎቴ ነው ብላኛለች እንጂ ወታደር መሆንክን፣ ወታደር ነው ፌዴራል ፖሊስ ያልከኝ መሆንክን አልነገረችኝም።
ስልሽ እኔ ለእሷ እንኳን የእሷን ገንዘብ ልበላ እኔ የራሴ ገንዘብ ወር ደሞዜ ተቆራጭ ራሱ እያወጣው የካርድ እኔ አሁን ለምሳሌ እኔ የምጠቀመው 400 በወር ለ data ነው፣ ለቲክቶክ ብቻ ነው። ለጥቅል ታውቂያለሽ፣ እዚህ ወራዊ ዋይፋይ ገዛ ነው እንጂ እዛ ውጭ እኔ የወር ደመወዜ ለእሷ አልሰጣትም። ምክንያቱም አንድ ብር ለነፃ መብላም አለ። ምክንያቱም እሷ ያለችበት ቦታ እቤት ያስጠላኝ ለእሷ ምንም መወቅ አልፈልግም። ለዛ ነው እንጂ ይሄ ትበላለህ እንደዚህ ምናምን እሷ እና እሷ
አይ ገንዘቧን እኮ ትበላለክ ሳይሆን ወንድሜ አንተ ጫካ ውስጥ ስለሆነ ያለከው እሷ ባስፈለጋት ሰዓት ለምሳሌ የደረሰባትን ነገር ታውቃለህ እኮ ብዬ ጠይኩህ። ያው እርጉዝ መሆኗን ታውቃለህ፣ መደፈሯን ታውቃለህ።
አውቃለሁ። ያለች 24 ሰዓት።
Okay። እኔ ደግሞ ያነሳችውን ልጅ ታዲያ
እንደውም
Okay፣ እሺ፣ አመሰግናለሁ ወንድሜ።
ቢሆን የኔ 300 400 ደቂቃ አለው ፓኬጅ፣ ግን ሳፋሪኮም ስለሆነ እኔ ግድ ጥሬ ብር ያስፈልገዋል። ምክንያቱም 10 ብር 15 ብር ተበድሬ ነው የሞላሁት። ለዛ ወይ ቴሌፎን ካርድ ካለሽ በዛ ላይ ቀጥታ እደውልልሻለሁ፣ ችግር የለውም። ምክንያቱም ያ ፓኬጅ ስላለው እኔ ለዛ ነው ይቅርታ ነው ያልኩሽ። ምክንያቱም ልጅቱ ከኔ ጋር በቃ 24 ሰዓት ነው የምደውል፣ ስልክ እያካሄደች እሷ እንደሆነች ብዬ ነው እንጂ አንቺ መሆንሽን ባውቅ እኔ ምክንያቱም አልዘጋብሽም፣ አልደውልሽም።
ችግር የለም።
አውጥቶልኛል እኮ ማለት ማናጀር ምናምን።
አንዳርጌ መጥቶ ነበረ።
አቡዬ።
ሩትዬ፣ የሩዳስ የምን account ነው ያለው?
የኢትዮጵያ ንግድ ባንክ አላት።
እሺ ትምጣ ሮዳስ መጀመሪያ እዚህ ጋርና ህዝቡ ፊት ቃል ትግባልኝ።
Okay፣ እሱ እኮ one day የሚል እየጻፈችልሽ ነበር ከታች። እሷ ቲክቶክ አትጠቀምም ሮዳስ።
አዎ እኮ።
በሌላ ሰው ገብታ ምናልባት ቃል ትገባልሽ ይሆን? እኔ ልደውልላትና ላናግራት።
ቪዲዮ አብርታ ቃል የምትገባልኝ ከሆነ በሮዳስ እናደርገዋለን።
እሺ፣ አሁን እደውልላታለሁ። ቆይና።
ለምን አንቺ የለሽም account?
ላላ እኔ አልሰበስብም ወይ እኔ የራሴ የለኝም ታውቂያለሽ፣ የእህቴ ነው። እሱ ደግሞ ይከብደኛል። እሱም ብር ከባድ ነው በጣም ኃላፊነት ወስዶ።
በነገራችን ላይ እኔ እንዲህ አደርጋለሁ ስላልሽኝ አይደለም በቀደም እንትን ያልኩሽ። እርጉዝ ነች፣ ይሄን ያህል ጊዜ ሆኗታል፣ ወረቀት የላትም ስላልሽኝ ቢያንስ እንኳን ወረቀት አስይዙ ቢባል እኔም አለው በሚል ነው እንትን ያልኩሽ የተቀበልኩሽ።
አውቃለሁ አውቃለሁ፣ ግን እኔ የህዝብ ብር ስለሆነ መሰበስብላት ለዛ ነው።
ገብቶሻል?
አጎቷን እኮ ማመን አቅቶኝ ነው አንቺን አምኜ እያስቸገርኩሽ ያለሁት።
ምንም ችግር የለውም። እኔ ቃል እገባላችኋለሁ። በሙሉ ኢትዮጵያ ሕዝብ ፊት ነው ቆሜ ቃል የምገባልሽ። ይቺ ልጅ ብቻ በሰላም ተገላግላ የልጅ እናት ሆና ከፈለገች ወደ ሀገሯ ከፈለገችም ወደ ፈለገችበት ቦታ ላይ ለመድረስ ያብቃት። ይህንን ሙሉ ቃል እገባልሻለሁ።
በጣም እናመሰግናለን። እና ችግርን ያየ ሰው በችግረኛ አይጨክንም። ችግር ያለበት ሀገር የሚኖር ሰው እያንዳንዱን የሚቸገር፣ የሚሰቃይ፣ የሚገረፍ፣ የሚደፈር፣ የሚያለቅስ፣ የሚሞት ሰው ስለሚያይ ሩህሩህ ነው የሚሆነው፣ አይጨክንም። ለዛ ነው ኢትዮጵያ ካለ ሰው እዛ እሳት ውስጥ ያለ ሰው የበለጠ ይረዳል ብለን የምናስበው ችግሩን።
አዎ ልክ ነሽ። ትክክል።
እሺ እና አሁን እጠብቃለሁ። ዋትሳፕ ላይ እንዴት ልኩልኝ አሁን
Okay፣ እሺ፣ ምንም ችግር የለም። Okay።
አንቺ ህጋዊ ሰው ነሽ ላይ አይደል? ፓስፖርት አለሽ፣ ህጋዊ ሰው ነሽ፣ ወረቀት አለሽ አይደል?
አዎ መላክ እልክልሻለሁ ከፈለግሽ። እሺ፣ በዋትሳፕ ላይ አድርጌ እልክልሻለሁ።
እሺ እህቴ፣ አመሰግናለሁ።
እሺ፣
እሺ አሁን እሺ
Okay፣ ምንም።
Okay፣ እሺ።
እሺ፣ እንጠብቃለን። መቅደስ ኔትወርክ ነው።
Bye።
መልሰሽ መቅደስ። የታለች መቅደስ? ለምን ሳቁ? ቃል ግቡልኝ ስላልኩ ነው የሳቁት።
ኔትወርክ አስወርዶኝ እኮ ነው።
ነገር ምን ይጠቅማል እኮ። ምን አባቴ ላርግ? እኔ ተጨነኩኛ። ምን ላርግ? እሺ ምን ትሉኛላችሁ? እስቲ እሺ ጠይቃ መቅደስ ቪዲዮ አብሪ።
ያው አብርቻለሁ። አቡ።
አውሪ ከህዝቡ ጋር፣ እኔ ስልክ ላወራ ነው አንዴ።
ሰኞ በማለዳ ወደ ትምህርት ቤት፣ ሰኞ በማለዳ ወደ ትምህርት ቤት፣ ሰኞ በማለዳ፣ ሰኞ በማለዳ ወደ ትምህርት ቤት፣ ሰኞ በማለዳ።
መቅደስ አውሪ ከህዝቡ ጋር፣ እኔ ስልክ ላወራ ነው፣ ልፈልግ ነው ላንቺ መፍትሄ።
ሰላም ውድ ኢትዮጵያን ኤርትራውያን እህት ወንድሞቼ፣ ያው የሚገኘው በሊቢያ ጥራብሎስ በሚባል ከተማ ነው። እዚህ አሁን የመጣችሁ እህት ወንድሞቼ፣ ያው እንደምትመለከቱኝ ከዚህ በፊት ሰዓት በፊት እያወራሁ ነበረ። በደረሰብኝ ችግር፣ መከራ፣ ስቃይ ብዙ ነገር አሳልፌያለሁ። እናንተ ያደረሰኝ አምላክም እግዚአብሔር ይመስገንና ምንም ነገር ሳስስ ረዳችሁ በጸሎት የሚሆን share copy link ያደረጋችሁ ነፍሴን አትርፉልኝ። አንድ ሰው ብቻ አይደለም ልጄንም እኔንም ታተርፉልኝ እና እግዚአብሔር ይስጣት ሀቢባ። ለዚህ ቤት ያበቃችኝም ሀቢባ ነች። በዚህ አጋጣሚ በጣም በቃ የተረጋጋ ህይወቴ እንኳን ቢያንስ ነፍሴ እንኳን እንዳለች አድርጌ ነው የማስበው እና እህት ወንድሞቼ እናንተም በምችሉት አቅም ባላችሁ ነገር ከጎኔ ሆናችሁ እርዱኝ፣ አግዙኝ። ያው እንግዲህ account የምትሉት ነገር ደግሞ ችግር የለውም። እናንተ ባመናችሁበት ሀቢብ ሀቡዬ፣ አንቺ በምታምኘው፣ አንቺ ይሄ ሰው አምነዋለሁ ባልሽኝ ሰው ችግር የለውም። አንቺ ባልሽው ምንም ማለት አይደለም።
እኔ እንደ ራሴ የማምናት ሪምን ነው። ሪም account ትልክልኛለች፣ በዛ እንሰበስብልሻለን። ሌላ እኔ በማንም ሰው ልተማመን አልችልም። በማንም ሰው እሺ፣
ችግር የለውም።
ማንም ሰው ነገ
ሮዳስ ነው ሪም ማነው? ሪም።
ሪም እህቴ ሪም ጎልድ። ከዛ ውጭ ማንንም ሰው አላምንም እኔ። ስለዚህ ሪም አሁን ትልክልኛለች account፣ ከዛ በሪም account እንሰበስባለን። እስከ ዛሬም እኔ account ለሌላቸው ሰዎች ለተቸገሩ በሪም ሰብስቤ እሷ ናት በታማኝነት እያስገቡ ሚሚ የኔ እናት እያስገባችልኝ ያለችው። ለደሸክሌም በጭንቅላቱን በጩቤ ለተወጋው ልጅ ዱባይ አይታችኋል። በሪም account ነው ሰብስቤ ሪም በቀኑ በሰዓቱ ስጭልኝ ስላት live ላይ ገብታ አይናችን እያየ ሰጠችልኝ። ስለዚህ በቃ በሪም account እንሰበስብልሻለን። አስገቡ በምትይ ቀን ሪም transfer አድርጋ ደረሰኝ ታቀርባለች ለህዝቡ። ያ ነው እኔ ልቤን የሚያሳርፈው ነገር። አሁን ወደ እርዳታው እንሂድ። ትላክልኝና ዋትሳፕ ላይ ላስተላልፍ።
ችግር የለውም።